ጌታ ይባረክ። ዛሬም እግዚአብሔር ደግሞ የወደደውን ይናገረናል። ሐሳቡና ፍቃዱን ይናገረናል። የእኛ ሐሳብ ሳይሆን ከእግዚአብሔር የተላከ እሱ የእግዚአብሔርን ቃል ምን ይላል? ይናገራል እንደሚል የእሱ ሐሳብ ይከናወን። አሜን። በዚህ ምሽት ይከናወን እና በዚህ ምሽት የምንካፈለው የእግዚአብሔር ቃል አርስቱና ሐሳቡ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመንም ደግሞ ኃይል ይሆንላችኋል። አሜን ይሆንልን። ብዙ ቦታ ስለማላነብ ካላስቸገርኳችሁ ለእግዚአብሔር ቃል ክብር ቆመን አንድ ስፍራ እንድናነብ እጠይቃችኋለሁ። ትንቢተ ኢሳይያስ ምዕራፍ 30፣ መጽሐፍ ቅዱስ የያዝን ሰዎች ትንቢተ ኢሳይያስ ብሉይ ኪዳን ገጽ 547 ላይ እናገኘዋለን። ትንቢተ ኢሳይያስ ምዕራፍ 30 ከቁጥር 1 ጀምሮ እስከ ቁጥር 18 ፈጠን ብዬ አነበዋለሁ። እንደዚህ ይላል። ለአመፀኞች ልጆች ወየውላቸው ይላል እግዚአብሔር። ከእኔ ዘንድ ያልሆነን ምክር ይመክራሉ፣ ኃጢአትንም በኃጢአት ላይ ይጨምሩ ዘንድ ከመንፈሴ ዘንድ ያልሆነውን ቃል ኪዳን ያደርጋሉ። ከአፌም ነገርን ሳይጠይቁ በፈርዖን ኃይል ይጸኑ ዘንድ በግብፅም ጥላ ይታመኑ ዘንድ ወደ ግብፅ እንዲወርዱ ይሄዳሉ። ስለዚህ የፈርዖን ኃይል እፍረት፣ በግብፅም ጥላ መታመን ስድብ ይሆንባችኋል። አለቆች ምንም በጣኔዎስ ቢሆኑ፣ መልእክተኞችም ምንም ወደ ሐኔስ ቢደርሱ፣ ሁላቸው ይጠቅሟቸው ዘንድ ስለማይችሉ እፍረትና ስድብ እንጂ ረድኤትና ረብ ስለማይሆኑ ሕዝብ ያፍራሉ። በደቡብ ስላሉ እንስሶች የተነገረ ሸክም። ተባትና እንስት፣ አንበሳና እፉኝትም ነዝር እባብም በሚወጡባት በመከራና በጭንቀት ምድር በኩል ብልጽግናቸውን በአህዮች ጫንቃ ላይ መዛግብቶቻቸውንም በግመሎች ሻኛ ላይ እየጫኑ ወደማይጠቅሟቸው ሕዝብ ይሄዳሉ። የግብፅ እርዳታ ከንቱና ምናምን ነው። ስለዚህ ስሙን በቤት የሚቀመጥ ረዓብ ብዬ ጠርቼዋለሁ። አሁንም ሂድ፣ ለሚመጣው ዘመን ለዘላለም እንዲሆን በሰሌዳ ላይ በመጽሐፍም ውስጥ ጻፍላቸው። አመፀኛ ወገንና የእግዚአብሔርን ሕግ ለመስማት የማይወዱ የሐሰት ልጆች ናቸውና ባለ ራእዮችን አትመልከቱ ይላሉ። ነቢያትንም ጣፋጩንና አታላዩን ነገር እንጂ ቅኑን ነገር አትንገሩን፣ ከመንገድ ፈቀቅ በሉ፣ ከጎዳናውም ዞር በሉ፣ የእስራኤልንም ቅዱስ ከእኛ ዘንድ አስወግዱ ይሏቸዋል። ስለዚህ የእስራኤል ቅዱስ እንዲህ ይላል፣ ይችን ቃል አቃላችኋልና፣ በግፍና በጠማምነት ታምናችኋልና፣ በእርሱም ተደግፋችኋልና፣ ስለዚህ ይህ በደል አዘብዝቦ ለመፍረስ እንደቀረበ አፈራረሱም ፈጥኖ ድንገት እንደሚመጣ እንደ ረጅም ቅጥር ይሆንባችኋል። የሸክለኛ ማድጋ እንደሚሰበር ይሰብረዋል፣ ሳይራራም ያደቀዋል። ከስባሪውም እሳት ከማንደጃ የሚወስዱበት ወይም ውሃ ከጉድጓድ የሚቀዱበት ገል አይገኝም። የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመንም ኃይል ይሆንላችኋል። እናንተም እምቢ አላችሁ፣ ነገር ግን በፈረስ ላይ ተቀምጠን እንሸሻለን እንጂ እንዲህ አይሆንም አላችሁ። ስለዚህ ትሸሻላችሁ። ደግሞ በፈጣን ፈረስ ላይ እንቀመጣለን አላችሁ። ስለዚህ የሚያሳድዷችሁ ፈጣኖች ይሆናሉ። ከአንድ ሰው ዛቻ የተነሳ 1000 ሰዎች ይሸሻሉ። እናንተም በተራራ ራስ ላይ እንዳለ ምሰሶ በኮረብታም ላይ እንዳለ ምልክት ሆናችሁ እስክትቀሩ ድረስ ከአምስት ሰዎች ዛቻ የተነሳ ትሸሻላችሁ። እግዚአብሔር የፍርድ አምላክ ነውና፣ ስለዚህ እግዚአብሔር ይራራላችሁ ዘንድ ይታገሳል፣ ይምራችሁም ዘንድ ከፍ ከፍ ይላል። እርሱን በመተማመን የሚጠባበቁ ሁሉ ብፁዓን ናቸው። አጭር ጸሎት እንጸልያለን። ጌታ ሆይ እናመሰግንሃለን ስለነበረን ጊዜ ሁሉ፣ እንደገና ክብር ለአንተ ይሆን። አቤቱ ደግሞ በፊትህ አለን። የቃልህ ደጆች ይከፈቱ። የደከመች ነፍስ ትበርታ። በተለያየ ሁኔታ ውስጥ የታሰረች ነፍስ ብትኖር ዛሬ በቃልህ ብርሃን እንደገና ትፈታ። እግዚአብሔር የዘላለም አባት፣ ስናመልክህ ስንቀኝልህ እንደወረደው መንፈስህ በቃል ውስጥ ደግሞ አግኘን። ሊወድቅ የሚገባው ነገር ሁሉ ከሕይወታችን ይውደቅ። አቤቱ እኔንም ደግሞ እንድትረዳኝ ጸልያለሁ። ሁሉ ደግሞ ለስምህ ክብር ይሆን። በጌታ በኢየሱስ ስም ጸለይን፣ አሜን። እግዚአብሔር ያክብራችሁ። ቁጭ በሉ ቅዱሳን። ይሄ ትንቢተ ኢሳይያስ ከምዕራፍ 1 እስከ ምዕራፍ 39 ስንመለከት አሶር የተባለው ኃያል ንጉሥ ጎረቤቱ የይሁዳ ማለት ነው፣ ይሁዳን እያስጨነቀ እንደሚመጣ፣ ሊቀጣው እንደሚመጣ፣ እስራኤልን ማለት ይሁዳን ሊቀጣው እንደሚመጣ፣ ከኃያልነቱ የተነሳ ታልፎ ይሁዳ እንደሚሰጥ ነብዩ በትንቢት መንፈስ የሚናገርበት ሐሳብ ነው። ከምዕራፍ 1 እስከ ምዕራፍ 39 ይህንን ሐሳብ ነው በአጠቃላይ የሚያወራው። አሶር ኃያል ሆኖ ወይም ብርቱ ሆኖ ሳይሆን ይሁዳ ሐሳቡ፣ ፈቃዱ፣ አመለካከቱ፣ መውጣት መግባቱ ሁሉ ከጠራው ከጌታ፣ ካዳነው ከጌታ፣ ከመረጠው ከጌታ ፊቱን ዞር ስላደረገ መሪዎቹም፣ አለቆቹም፣ ገዢዎቹም ሁሉ ታልፈው እንደሚሰጡ ነብዩ በትንቢት መንፈስ የሚናገርበት ሐሳብ ነው አሁን ያነበብነው። እና በዚህ ስፍራ ላይ ምንድን ነው የሚለው? ለአመፀኞች ልጆች ወየውላቸው፣ ያመጹት ደግሞ በእኔ ላይ ነው ይላል እግዚአብሔር በነብዩ በኩል። ምን ሆነው ነው ያመጹት? ምንድን ነው ያደረጉት ሲባል ጥቂት ነገሮችን፣ አራት ነገሮችን ቶሎ ቶሎ ብዬ ልንገራችሁ። አሁን እንደምንመለከተው አመፀኞች ናቸው፣ በእኔ ላይ አምፀዋል። እግዚአብሔር በነብዩ በኩል እየተናገረ ግን ያመጹት ምን ሰርተው ነው ሲባል አንደኛ የሚናገረው ነገር ከመንፈሴ ያልሆነውን፣ ከኔ ዘንድ ያልሆነውን ምክር እየመከሩ ነው። ለራሳቸው እየመከሩ ነው። እና ወየውላቸው፣ እዚህ ምክራቸው ውስጥ እኔ የለሁበትም፣ እዚህ ሐሳባቸው ውስጥ እኔ የለሁበትም። እግዚአብሔር በእያንዳንዱ ነገራችን ይመለከተዋል። ኧረ አሜን። አዎ፣ እኔ ምክራቸው ውስጥ የለሁበትም። ስለዚህ ከእኔ ዘንድ ያልሆነውን ምክር ይመክራሉ። ሲመክሩ ደግሞ ምክራቸውን ጥልቅ አድርገው ነው የሚመክሩት። ለእነሱ ነው ጥልቅ። ማን ያየናል ይላሉ፣ ማን ይመለከተናል ይላሉ። በዚህ መንገዳችን፣ በዚህ እቅዳችን ውስጥ ማን አለ፣ ማን ሀይ የሚለን አለ ይላሉ። ስለዚህ ከኔ ዘንድ ያልሆነውን ምክር እየመከሩ ስለሆነ አምፀዋል፣ ወየውላቸው ይላል። እዛው መጽሐፍ ላይ ምዕራፍ 29 ቁጥር 15 ላይ ይህንን ነው የሚናገረው። ምክራቸውን ጥልቅ አድርገው ከእግዚአብሔር ለሚሰውሩ፣ ስራቸውን በጨለማ ውስጥ አድርገው ማን ያየናል ወይስ ማን ያውቀናል ለሚሉ ወየውላቸው። ስራ ሰሪውን እንደው ሊሰወርበት ይችላል እንዴ? ሸክላ ሰሪው ሸክላው ሊጠፋበት ይችላል እንዴ? በዓይኔ ፊት የተገለጣችሁ ናችሁ። ስለዚህ በምትመክሩት ምክር ውስጥ እኔ የለሁበትም፣ አመፅ ነው ይሄ ይላል ህዝቡን እግዚአብሔር። መጽሐፍ ሲናገር በምክር እግዚአብሔር በምክሩ ምንድን ነው ይላል? ግሩም ነው። አሜን። ጌታ ግሩም ነው፣ በምክሩ ግሩም ነው። እስራኤል ግን ይህንን መካሪውን እግዚአብሔርን ጥሎ ለራሱ በጣም መምከር ጀመረ፣ ማቀድ ጀመረ። ማቀዱ መልካም ነው፣ መምከሩ መልካም ነው፣ ግን እግዚአብሔር ግን ይጠየቃል። አሜን። ለእኛም እንደዚህ ይሆንልን። እግዚአብሔር ይጠየቃል። እግዚአብሔር በምክሩ ግሩም ነው። ክብር ለእግዚአብሔር ይሁን። ስለ ጌታ ኢየሱስ እንኳን ሲናገር፣ ስለ መወለዱ፣ ስለሚሰራቸው ስራዎች፣ ስለ ስሙ ሲናገር ድንቅ መካር፣ አሜን፣ ኃያል አምላክ፣ ድንቅ መካር። ይሄ ስሙ ሳይሆን ራሱ በተፈጥሮ በቃ ራሱ ማንነቱ ኔቸሩ ድንቅ መካር፣ የሚመክር ጌታ አለ። ይሄ ህዝብ ግን ምክራቸውን ጥልቅ አድርገው ከእኔ እየሰወሩ ነው። ከእኔ ለነገሩ አልተሰወረም፣ ግን ለራሳቸው አይጠቅማቸውምና ወየውላቸው ይላል ቁጥር 1 ላይ ስናነበው። ሁለተኛው ምንድን ነው አመፃቸው ሲል እዚሁ ቁጥር 2 ቁጥር 3ን ስናነብ በስጋ ለባሽ ላይ ታምነዋል። ረዳታቸው እኔ ነኝ፣ አጋዡ እኔ ነኝ፣ የእስራኤል ጥላ እኔ ነኝ። ግን በስጋ ለባሽ መታመን ጀምረዋል። በማ? በፈርዖን ኃይል ይታመኑ ዘንድ፣ ወደ ግብፅ ይወርዱ ዘንድ በፈርዖን ጡንቻ ላይ ልባቸውን አድርገዋልና ወየውላቸው። መጽሐፍ ሲነግረን በኤርምያስ ላይ ስጋ ለባሽን ክንዱ የሚያደርግ ሰው ምን ይሁን? የተረገመ ይሁን እንደሚል ማለት ነው። ከእኔ ራቅ ብለዋል። እኔን አምላካቸውን ጥለዋል። እኔን ረዳቱን ጥሏል ይሁዳ። ስለዚህ ወየውላቸው። በፈርዖን ኃይል መታመን ጀምረዋል። በሌላ ስፍራ ላይ ኤርምያስ እንደሚናገረው ሰማያት ሆይ ተደነቁ። በምን ሲባል ሕዝቤ ሁለት ክፉ ነገሮችን አድርገዋል። አንደኛ እኔን የሕይወትን ውሃ ምንጭ ትተዋል። ይህም ብቻ አይደለም፣ ውሃውን ደግሞ ሊይዙ የማይችሉትን የተቆፈሩ ጉድጓዶችን ለራሳቸው መቆፈር ጀምረዋል። እና ሰማያት በዚህ ተደነቁ፣ እኔን ጥሎኛል፣ እኔን ትቶኛል። ከዚህ እግዚአብሔር ይጠብቀን። አዎ፣ ከዚህ እግዚአብሔር ይጠብቀን። የተጻፈው ሁሉ ለትምህርታችን ስለተጻፈ ራሳችንን እያየን አሜን ወደ ሐሳቡ ወደ ፈቃዱ መመለስ ይሆንልን።
ሰማያት ተደነቁ አለ። በቃ ጥሎኛል፣ ሕዝቤ እኔን ትቶኛል፣ የሕይወትን ውሃ ምንጭ የሆንኩትን ትቶኛል። ስለዚህ አመፅ ነው። በኤርሚያስም በኩል ይላቸው ነበረ። አሁንም በዚህም ስፍራ ላይ አባቶች ሲወጡ ሲገቡ እኔን ይጠይቁ እንደነበረ፣ ለምሳሌ እነ ሙሴ ልዩነታችን ምንድን ነው? አንተ ካልወጣህ ከዚህ ስፍራ አታውጣ ይሉ ነበር። ዳዊት ትላንትና ድል አድርጎ ዛሬ ልውጣን ጌታ ሆይ ይል ነበር። ይህ ሕዝብ ግን እኔን ትቶኛል። ሁለተኛው ሐሳቡ በስጋ ለባሽ ላይ በፈርዖን ኃይል ይታመኑ ዘንድ ልባቸውን ከኔ መልሰዋል። ይሄ አመፅ ነው ይላል ጌታ። አመፀኞች ናቸው። ሶስተኛው አመፃቸውን ሲናገር ቁጥር 6 ላይ በመንገዳቸው ምንም ማስተዋል የለም ይላል። በቃ እየሄዱበት ባለው መንገድ ላይ ምንም መንገዳቸው ላይ ማስተዋል የሚባል ነገር ተሰውሮባቸዋል። እንዴት? ይኸው ቁጥር 6 ይናገራል። ዕቃቸውን ጭነው መርዘኛና ተወርዋሪ እባቦች በሚኖሩበት ይለዋል አዲሱ መደበኛ ትርጉም። ዕቃቸውን ጭነው መርዘኛና ተወርዋሪ እባቦች በሚኖሩበት መከራና ጭንቅ ወዳለበት ምድር ወደማይጠቅማቸው ሕዝብ ይሄዳሉ። መንገዳቸው ላይ ምንም ማስተዋል የለም። ማስተዋል ቢኖር በዚህ በረሃ አትሂዱ እያልኩ፣ አትውረዱ ወደ ግብፅ እያልኩ፣ አትጠጉ ወደዛ እያልኩ እየመከርኳቸው እየነገርኳቸው በዚህ መንገድ አይሄዱም ነበር። ስለዚህ በመንገዳቸው ላይ ምንም ማስተዋል የለምና ወየውላቸው ይላል። ሕዝቡን ማለት ነው፣ ይሁዳን። እግዚአብሔር ተመለስ ሲለን መመለስ ይሁንልን። እዚህ ስፍራ ላይ የለሁበትም ሲል አሜን ጌታ ሆይ እስማማለሁ ማለት ይሁንልን። ተዉት፣ ብዙ ብዙ ነገር መንፈሳዊ ነገር ውስጥ እንኳን እዚህ ጋር ፈቃድ አይደለም ካለ አሜን ጌታ ሆይ ፈቃድ ይሁን ማለት ይሁንልን። እግዚአብሔር የሚመራ አምላክ ስለሆነ፣ እግዚአብሔር በፈቃዱ የሚያራምድ ጌታ ስለሆነ፣ ዕቃቸውን ጭነው መርዘኛ እባብ ባለበት፣ ተነዳፊ ተወርዋሪው እባብ ባለበት ብዙ ጓዛቸውን ተሸክመው ወደማይጠቅሟቸው ወደ ግብፅ እየወረዱ ነው፣ እየሄዱ ነው። መንገዳቸው ላይ ምንም ማስተዋል የለም ይላል። እኔ ላንብብላችሁ፣ ምዕራፍ 30ን ገለጥ ስታደርጉት እንዲህ ይላል። ስለ እርዳታ ወደ ግብፅ ለሚወርዱ በፈረሶችም ለሚደገፉ ስለ ብዛታቸውም በሰረገሎች እጅግ ብርቱዎች ስለሆኑ በፈረሶች ለሚታመኑ ወደ እስራኤልም ቅዱስ ለማይመለከቱ እግዚአብሔርንም ለማይፈልጉ ወየውላቸው። እኔ አልለቀውም፣ እሱ ቢተወኝ እንኳን አልለቀውም። አመፅ ነው፣ አምፀዋል። ሂዱ ወዳላልኩበት ስፍራ እየሄዱ ነው። ትዝ ይላችሁ እንደሆነ በኤርሚያስ 42 ላይ የጦር አለቆች ብዙ ሕዝብ ሆነው መሳፍንቱ ሆነው ወደ ኤርሚያስ መጡ። ታሪኩን እንደምናውቀው ምዕራፍ 42፣ ምዕራፍ 43 በልባቸው ያጸደቁት ነገር አለ። ያጸደቁትም ነገር ምንድን ነው? እግዚአብሔር ወደማይፈልገው ወደ ግብፅ ለመሄድ ልባቸው ፈርሞ ጨርሷል። እንሄዳለን ብለዋል። ነገር ግን እባክህ ጸልይልን፣ ታሪኩን እንደምናውቀው ጸልይልን፣ ነብዩ ጸልይልን። ምንድን ነው የምጸልይላችሁ? በቃ አምላክህ እግዚአብሔር የሚናገረውን ነገር እኛ ሰምተን ምን እንላለን? እናደርጋለን። ቢስማማን ባይስማማን፣ እንዲህ ሁኑ ቢለን እንዲህ አትሁኑ ቢለን፣ ተቀመጡ ቢለን ተነሱ፣ ውጡ ቢለን ግቡ ቢለን፣ እኛ ብቻ አምላክህ ይናገረን እንጂ እናደርገዋለን። አንተ ብቻ ጸልይልን። እጸልይላችኋለሁ። ታሪኩን እንደምናውቀው ከ10 ቀን በኋላ ሁሉም ተመለሱ ይላል። እና እግዚአብሔር እንዲህ ነው የሚላችሁ፣ ወደ እርሱ የላካችሁኝ አምላካችሁ ይሄንን ነው የሚናገራችሁ። ምንድን ነው የምትናገረን ይመስለኛል በልባቸው፣ እሰይ ውረዱ አለን ወደ ግብፅ፣ እሰይ። ለምሳሌ አንዳንድ ነገሮችን አጽድቀን በልባችን ጌታ ሆይ ይኸው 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 ይህን ነገር ብያለሁ፣ ናና ፈርመው እዚህ ጋር አጽድቅልኝ። አንዳንዶቻችን ሁላችን እንደምንል ማለት ነው። ግብፅ ለመውረድ አጽድቀዋል፣ በልባቸው ይዘውታል። ያንን ብቻ ከነቢዩ አፍ ለመስማት ባሰቡበት ጊዜ የላካችሁኝ እግዚአብሔር እንደዚህ ይላል፣ በዚች ባላችሁበት ምድር ብትቀመጡ እተክላችኋለሁ እንጂ አልነቅላችሁም። አሜን። እሰራችኋለሁ እንጂ አላፈርሳችሁም። ስለዚህ ወደ ግብፅ አትሄዱም። ክፉ አደርግባችሁ ዘንድ እንደተጋሁን ደግሞ መልካም አደርግላችኋለሁ። ቤት በዚሁ በይሁዳ ባላችሁበት ምድር ተቀመጡ ይላችኋል እግዚአብሔር። አይ ይህንንማ ጌታ አልተናገረህም፣ ይህንንማ እግዚአብሔር አይልም፣ አምላካችን እንዲህ አይልም። በጣም ይላል፣ እግዚአብሔር ይላል፣ አሜን ይላል። ወደ ነፍሳችን ይመልሰን፣ ወደ ፈቃዱ ይመልሰን፣ ወደ ሐሳቡ ይመልሰን። በዚህ ጉባኤ እንኳን ጌታዬ ሆይ፣ በዚህ ስፍራ፣ በዚህ ቦታ፣ በዚህ ሁኔታ እንድትናገረኝ ነው የምፈልገው። እንዲህና እንዲያ ነገሬን እንድትነካካ ነው የምፈልገው። እውነት ነው፣ መጸለይ መልካም ነው። ግን የእግዚአብሔር ምክር ያግኝህ፣ የጌታ ምክር ያግኝሽ፣ የጌታ ምክር እኔን ያግኘኝ። የእኔ ሐሳብ፣ ያንተ ሐሳብ፣ ያንቺ ሐሳብ፣ የሁላችን ሐሳብ ሳይሆን የጌታ ሐሳብ ይከናወን። እሱ ነፍስን ይመልሳል። እሱ ውስጥን ያድናል። ይሄ ህዝብ ተዉ፣ አትውረዱ፣ ወደ ግብፅ አትሄዱ በነቢዩ በኩል ቢባሉም ሊሰሙ አልቻሉም። የደረሰባቸውን ታውቃላችሁ። ከእናንተ አንድ ሰው የሚመለስ ይሄን ምድር የሚያይ የለም። አልሰማችሁኝምና ሬሳችሁ በዛው ያልቃል። ከነ ንጉሳችሁ ሳይቀር፣ ከነ ሴዴቅያስ ሳይቀር። እኔ ይሄ ንጉስ ብዙ ጊዜ ይገርመኛል። ሁሌ እንደው አስበዋለሁ ባይምሮዬ። ኧረ እባክህ ተመለስ፣ ነፍስህ እንደ ምርኮ ትሆንልሃለች። እጅህን ስጥ፣ ለባቢሎን ንጉሥ ስጥ፣ አንተም ትድናለህ፣ ልጆችህም ይድናሉ፣ ቤተሰብህም ይድናል። አይ፣ እኔ ያዋርዱኛል ብዬ እፈራለሁ። ለስሜስ? ኧረ ግድ የለህም። መጽሐፍ እንደዚህ ነው የሚለው ቃል በቃል። እባክህ፣ እንደው እባክህ እኔ የምነግርህን የእግዚአብሔርን ቃል ስማ። አሜን። ይቀናሃል፣ ነፍስህ በሕይወት ትኖራለች። እንደው እባክህ የኔን ምክር ስማ። እኔ አይደለሁም፣ በእኔ ውስጥ የሚመክርህ፣ በእኔ በነቢዩ ኤርምያስ ውስጥ የሚመክርህ እግዚአብሔር ነው። ስማው እባክህ፣ ነፍስህ እንደ ምርኮ ትሆንልሃለች። ንጉሱ አልሰማ። ንጉሱ አልሰማ። ያው የደረሰበትን ታውቃላችሁ። የባቢሎን ንጉሥ ሲመጣ መጀመሪያ ሁለት ዓይኑን አወጣው ይላል። ልጆቹን በዓይኑ ፊት ገደላቸው ይላል። ከጥፋት እግዚአብሔር ይመልሰን። መስማት ይሁንልን። የለሁበትም በሚለው ነገር ውስጥ ከመራመድ ጌታ ይጠብቀን። እጄ እዚህ ውስጥ የለም ሲል አሜን ጌታ ሆይ እስማማለሁ፣ እመለሳለሁ ማለት ይሆንልን። ይሄ ህዝብ በቃ በመንገዱ ላይ ምንም ማስተዋል የለም። ወደማይጠቅመው ህዝብ እየሮጠ ነው፣ እየገሰገሰ ነው። እኔን ረዳቱን ጥሎ እቃውን ጭኖ መርዘኛ ተወርዋሪ እባብ ባለበት ይህንን በረሃ ሁሉ አቋርጦ ወደ ግብፅ እየሮጠ ነው። እኔ ግን በዚህ መንገድ ላይ የለሁበትም። ስለዚህ አመፀኞች ናቸው ይላል ጌታ። የመጨረሻው አራተኛው አመፃቸውን ሲገልጸው ይሄ ከሁሉ የከፋ ነው። ከሁሉ የከፋ ነው። ቁጥር 9 ላይ እንደዚህ ይላል፣ እንደው ባነበው፣ አመፀኛ ወገንና የእግዚአብሔርን ሕግ ለመስማት የማይወዱ የሐሰት ልጆች ናቸውና ባለ ራእዮችን አትመልከቱ ይላሉ። ነቢያትንም ጣፋጩንና አታላዩን ነገር እንጂ ቅኑን ነገር አትንገሩን። ከመንገድ ፈቀቅ በሉ፣ ከጎዳናውም ዞር በሉ፣ የእስራኤል ቅዱስን ከእኛ ዘንድ አስወግዱ ይሏቸዋል ይላል። ነቢያቶቹን ይሄ እነዚህ አመፀኞች የሚሉት ነገር ልክ እንደኛ ዘመን በጣም የሚጣፍጠውን ነገር ንገሩን፣ ትወጣለህ ማለት ነው በእኛ ዘመን ቋንቋ። ሌላስ ምን ይኖር ይሆን? ትበራለህ፣ እንጨምርበት፣ ትጠረምሳለህ። ለነገሩ ኢየሱስ ጠርምሶ አልፏል። አሁን ጠርምስ የሚለው እኔን ኃጢአትን ጠርምስ፣ በቅድስና ጠርምስ፣ እግዚአብሔርን በመፍራት ጠርምስ ካልሆነ በቀር ሌላ ምንም የሚጠረመስ ነገር የለም። ይሄንን ጣፋጭ ጣፋጩን አማላዩን ነገር ይለዋል አዲሱ፣ የሚያማልለውን እንደው በቃ አሸት አሸት የሚያደርገውን እንደ therapy የሚያደርገውን ነገር እሱም ብቻ ንገሩን፣ ሌላስ ውስጥን የሚነካ ነገር አትንገሩን ይሏቸዋል። እነዚህ ህዝቦች አመፀኞች ናቸው፣ አመፀኞች ናቸው። ይህም ብቻ ሳይሆን የእስራኤል ቅዱስንም ደግሞ ከኛ ዘንድ ወደዛ አስወግዱት፣ ዞር አርጉልን ይላሉ ህዝቡ ይላሉ። ስለዚህ አመፀኞች ናቸው፣ አመፀኞች ናቸው። ልክ እኛ ያለንበት ዘመን አይመስላችሁም? ይሄ የመጨረሻ ዘመን በአንዳንድ ስፍራዎች የሚነገሩት ሁሉ ህዝብን የሚጠራ፣ የክርስቶስ ኢየሱስን መስቀል የመስቀሉ ሽታ የሌለበት፣ በተለያየ መንገድና ሁኔታ ውስጥ እያለን ትወጣለህ፣ ትሰፋለህ፣ እንዲና እንዲያ ይሆናል። ይሄ መጽሐፍ ቅዱሳዊ አይደለም። ብዙ ጊዜ በዚህም ስፍራ ይጠቀሳል። ወንድሞች እህቶች ሁሉ ሲያገለግሉን ምርኮሽን ልመልስ በወደድኩ ጊዜ አላት ኢየሩሳሌምን፣ ነቢያቶችሽ አንቺን አታለውሻል። ጭድ በሌለው ጭቃ ነው የመረጉሽ ያሉት። ኃጢአትሽን አልገለጡትም። ኃጢአትሽ ደግሞ ሳይገለጥ ምርኮ የለም። ንስሐ ሳይገባ እውነተኛ ምርኮ የለም። ጌታ ኢየሱስ እንኳን ሲመጣ የመጀመሪያ ስብከቱ ንስሐ ምን በሉ ግቡ፣ ከኃጢአታችሁ ምን በሉ ተመለሱ፣ ከንስሐ በኋላ፣ ከመስተካከል በኋላ ነው እውነተኛው መነቃቃት፣ እውነተኛው በረከት። አሜን ይሆንልን። በዚህ ምሽት ወደ መስመር መግባት ይሆንልን። እግዚአብሔር ከማይከብርበት ሩጫ መመለስ ይሆንልን። ወደ እውነተኛው መንገድ መግባት ይሆንልን። አለበለዛ በእነዚህ ሰዎች የተጻፈው የተባለው ነገር ሁሉ በኋላ እናየዋለን። በሕይወታችን ከመሆን የሚያግደው ምንም ነገር የለም። እግዚአብሔር የፍርድ አምላክ ነውና ይላል። ጻድቅ አምላክ ነውና ምንም እንኳን በአዲስ ኪዳን የዳንን ቅዱሳን ብንሆንም በኋላ እናየዋለን። እግዚአብሔር አሁንም እውነተኛ ዳኛ ነው። እነዚህ ሰዎች አመፃቸው ከሁሉ የከፋ፣ እውነተኛውን ጤነኛውን ወንጌል ጤነኛውን ቃል ውሰዱ፣ አንሰማ፣ አታላዩን ጣፋጭ ጣፋጭ ነገሩን ብቻ ንገሩን። ልክ ለአንዳንድ አገልጋዮች ጭንቅ እንደሆነ በአንዳንድ ስፍራ ቦታ ላይ አንዳንድ ነገሮች መናገር አሁን ከባድ እየሆነ እንደመጣ ማለት ነው። እግዚአብሔር ካረዳ ለምን ህዝቡ የሚፈልገው እንዲህ፣ ህዝቡ የሚፈልገው እንዲህ ነው። እንዲህ ጫን ብለህ ከተናገርክ ጥሩ አይሆንም። እግዚአብሔር እንግዲህ ይርዳን። ከእግዚአብሔር የተላከ የእግዚአብሔርን እውነት ይናገራል። ያ ደግሞ ፈውስን ያመጣል። አሜን ይሁንልን። አዎ። ስለዚህ ስለ መጨረሻው ዘመን ልክ እንዲህ አይነት ሰዎች እነዚህ ሰዎች እንደነበሩበት በመጨረሻው ዘመንም ደግሞ እንደሚሆን ጳውሎስ ተረድቶ የተናገረውን ነገር እናውቀዋለን። በእግዚአብሔር ፊት ይለዋል ጳውሎስ ጢሞቴዎስን፣ በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ለምን ቢባል ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ጆሯቸውን የሚያሳክክ ስለሆነ ለራሳቸው ደስ የሚላቸውን በቃ የሚመቻቸውን አስተማሪዎች ይሰበስባሉ። በመጨረሻው ዘመን እወቅ ይሄንን ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ ማለት ነው። ሕይወት የሚገኝበትን ተግሳጽ አይሰሙ፣ ዘለፋ አይሰሙ። አንተ ግን ከመናገር ወደኋላ አትበል። አሜን። ግን እኛ ግን እንሰማለን። እግዚአብሔር በምክሩ ይመልሰናል። ክብር ለእግዚአብሔር ይሁን። ይህን ህዝብ እንግዲህ አስቡት። አመፃቸው የመጀመሪያ ምክራቸውን ከኔ ጥልቅ አድርገው ይሰውራሉ። ሁለተኛ በፈርዖን ኃይልና ክንድ ይታመናሉ። ስጋ ለባሽን መታመን ጀምረዋል። ሶስተኛ በመንገዳቸው ላይ ምንም ማስተዋል የለም። እባብና መርዝ ወዳለበት ምድር ይሄዳሉ። አራተኛ ከሁሉ የሚበልጠው ጣፋጩን ነገር መልካሙን ነገር መውደድ ጀምረዋል። ጤነኛውን ቃል አንፈልግም ብለዋል። የእስራኤልን ቅዱስ ከፊታችን ዞር አርጉ ብለዋል። ይህንን ስዕል ይዛችሁት፣ ይህንን ቃል ይዛችሁት ጳውሎስ ሲመክረን አንደኛ ቆሮንቶስ ምዕራፍ 10 ላይ እወቁ ይላል። እወቁ አባቶቻችን ሁሉ ከደመና በታች ነበሩ። እንደምናውቀው ሁሉ በባህር አልፈዋል። ሁሉ ያን መና በልተዋል። ሁሉ ያን መንፈሳዊ መጠጥ ጠጥተዋል። ሁሉ ይከተላቸው የነበረውን ያንን በረከት ሁሉ ተካፍለዋል ይልና ነገር ግን ብሎ ያፈርሰዋል። እግዚአብሔር በእነርሱ በሚበዙት ምን አላለውም? እስቲ ደስ አላለውም በሉ። ደስ አላለውም። ለምን? ሁሉ በምድረ በዳ ወድቆ ቀርቷልና፣ ቀርቷልና። ሁሉ ይህን መንፈሳዊ experience አድርጎ ነበረ፣ ጠጥቶ ነበር፣ አይቶ ነበር፣ ግን አልታዘዘምና ሁሉ በምድረ በዳ ቀርቷል። ወረድ ብሎ ለእኛም ለዘመን ፍጻሜ የደረሰብንን ሊገስጸን ሊያስተምረን ይሄ ምሳሌ ሆኖልናል። ስለዚህ ከአመፅ ከነሱ አመፅ እኛ መማር ይሆንልን። ይሄ አመፀኛው የተባለው ይሄ መጽሐፉ የሚለን ምክሩን ጥልቅ አድርጎ ነው የሚመክረው። እግዚአብሔር እዚህ ጋር አታስፈልገኝም ነው የሚለው። ስጋ ለባሽን ክንዱ ነበር ያደረገው። ልቡን ከጌታ መልሷል። ጤነኛውን ቃል ወደ ኋላ አድርጉ ብሏል። የእስራኤልን ቅዱስ ወደ ኋላ አድርጉልኝ ብሏል። እንዲሁም ደግሞ በመንገዱ ላይ ምንም ማስተዋል አልነበረም። ለሁሉ ነገር ደግሞ ውጤት አለ። ለሁሉ ነገር ደግሞ መልስ አለ። ለሁሉ ነገር የሁሉ ነገር የድርጊቶች ሁሉ መጨረሻ ላይ በቃ ውጤቱ ደግሞ ሲመዘንና ሲታይ የዚህ ህዝብ ውጤቱ መጽሐፍ ሲነግረን ከቁጥር 3 እስከ 5 አሁን ባነበብነው ላይ እንደዚህ ይላል። የፈርዖን ኃይል እፍረትና ስድብ ነው የሚሆንባችሁ። እወቁት። እገሰግሳለሁ የምትሉት ይሄ ስፍራ ሮጬ አመልጣለሁ የምትሉበት ይሄ ምድር እኔ የሌለሁበት ያለ እኔ ፈቃድ እንደው ዘው ብዬ ገባበታለሁ የምትሉት ይሄ ቦታ፣ ይሄ ሀገር፣ የፈርዖን ኃይል አገሩም ቢሆን እፍረትና ስድብ ይሆንባችኋል ይላል። ከቁጥር 3 እስከ 5 አንብቡት። ይህም ብቻ ሳይሆን ቁጥር ሁለተኛ የእስራኤል ቅዱስን ደግሞ ማቃለላችሁ፣ ጤነኛውን ቃል አትንገሩ ማለታችሁ፣ ጣፋጭ ጣፋጩን ነገር ብቻ ንገሩን እንጂ ማለታችሁ ይሄ በደላችሁ ይላል። ከቁጥር 13 እስከ 14 ይችን ቃል አቃላችኋልና በግፍና በጠማምነት ታምናችኋልና በእርሱም ተደግፋችኋልና ውጤቱ ይሄ ነው ይላል። ስለዚህ ይላል ይህ በደላችሁ ወይም ይህ በደል አዘብዝቦ ድንገት እንደሚመጣ፣ ድንገት ለመፍረስ እንደቀረበ አፈራረሱን ፈጥኖ ድንገት እንደሚመጣ እንደ ረጅም ቅጥር ይሆንባችኋል። የሸክለኛ ማድጋ እንደሚሰበር ይሰብረዋል፣ ሳይራራም ያደቀዋል። ከስባሪው እሳት ከማንደጃው የሚወስዱበት ወይም ውሃ ከጉድጓድ የሚቀዱበት ገል እንኳን አይገኝም። ገል እንኳን፣ ገል ስንቶቻችን እንግዲህ እንደምናውቀው አንዳንዶቻችን ሲነገረን ሰምተናል። ገል የተሰበረ ሸክላ እሳት ፍም የሚወሰድበት፣ ውሃ እንኳን መቅጃ፣ እሳት ፍም እንኳን መያዣ ስባሪ፣ የሸክላ ስባሪ ገል እንኳን እስከማይገኝ ድረስ እግዚአብሔር ያደቃል። ለምን? አቃላችኋል፣ ምክር ጥላችኋል፣ ከምክሬ ፈቀቅ ብላችኋል። ስለዚህ ውጤቱ ይሄ ነው የሚሆነው። ደግሞ ይሄ ብቻ አይደለም፣ በጣም በፈጣን ፈረስ ደግሞ በረን እንሄዳለን ብላችኋል ይላል። ቁጥር 16 አካባቢ ላይ በጣም በፈጣን፣ በፈረስ አይደለም፣ በፈጣን ፈረስ። በዚህ ዘመን ምን እንበለው? ፈጣን መኪና እንደ V8 እንበለው፣ በረን እናመልጣለን ብላችኋል። የሚገርማችሁን ግን ልንገራችሁ፣ ከእናንተ በፊት አሳዳጃችሁ ፈጣን ነው። ከዚህ እግዚአብሔር ይጠብቀን። ከዚህ እግዚአብሔር ይጠብቀን። ቅድም በነገርኳችሁ ላይ በኤርሚያስ 42 እና 43 ላይ ስናይ እናንተ አልታዘዝ ስትሉ፣ እናንተ ባሪያዎቼ ልጄ እስራኤል የምለው ይሁዳ አልታዘዝ ስትል፣ እምቢ ብለህ በቃ ወደ ግብፅ እገባለሁ ካልክ፣ አንተ ባሪያዬ እምቢ ካልክ ኪዳን የሌለውን ባሪያዬን ናቡከደነጾርን አመጣዋለሁ ይላል። ከዚህ እግዚአብሔር ይጠብቀን። አንተን ልክ የሚያስገባልኝ አለ። አንተን መስመር የሚያስገባልኝ አለ። ባሪያዬን ነው የሚለው። 43 ላይ አንብቡት። ባሪያዬን ናቡከደነጾርን አመጣዋለሁ። አንተን shape ያደርግልኛል። ይሁዳ አንተን መስመር ውስጥ ይከትሃል፣ እኔን አልሰማ ካልክ። ከዚህ ጌታ ይጠብቀን። ስለዚህ ምንድን ነው ታዲያ ውጤቱ ይሄ ከሆነ፣ ነገሩ ይሄ ከሆነ መድኃኒቱ ምንድን ነው ሲባል ቅድም እንደነገርኳችሁ፣ ካላስቸገርኳችሁ እንዲህ እንበል፣ የእስራኤል ቅዱስ በሉ። ለነፍሳችን እየነገርናት የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመንም ኃይል ይሆንላችኋል። አሜን ይሆንልን። ይህንን ህዝብ ብትመለስ ብታርፍ ትድናለህ። በጸጥታን በእኔ ብትታመን ኃይል ይሆንልሃል። ወገኖቼ ዛሬ ኃይል ይሆንልን። እያገለገልን ኃይል የጠፋበት፣ እየዘመርን እንደኔ በብዙ በብዙ ነገር ውስጥ እየወጣን እየገባን የውስጥ ኃይል ለምን ጠፋ? የውስጥ ሰላም ለምን ጠፋ? የውስጥ መረጋጋት ለምን ጠፋ ቢባል አንድና አንድ ነገር መመለስ፣ ወደ እግዚአብሔር መመለስ። ለኤርሚያስ እንደተነገረው ማለት ነው። ብትመለስ ምን እልሃለሁ? እመልስሃለሁ። የከበረውን ነገር ከተዋረደው ብትለይ እንደ አፌ ትሆናለህ። እኛ ስንመለስ የሚመለስ ጌታ አለ። አሜን ይሆነልን። ብትመለስ እመልስሃለሁ። እግዚአብሔር ሕዝቡን አይጥልም። አሜን። ሕዝቡን አይጥልም። ይህንን ሕዝብ እንኳን ወደ መጨረሻው ላይ ስናነብ ቁጥር 18 አካባቢ ላይ ተስፋ አለ። እግዚአብሔር የፍርድ አምላክ ነው አምላክ ነውና፣ ስለዚህ እግዚአብሔር ይራራላችሁ ዘንድ ይታገሳል፣ ይምራችሁ ዘንድ ከፍ ከፍ ይላል። እርሱም በመተማመን የሚጠባበቁ ብፁዓን ናቸው። አሁንም ተስፋ አለ ይሁዳ፣ ይምርህ ዘንድ ይራራልህ ዘንድ እግዚአብሔር አሁንም ካንተ ጋራ ነው። ምን ብትል? ብትመለስ፣ ብትመለስ፣ ወደ መንገዱ ብትመጣ።
በመመለስህና በማረፍህ ትድናለህ። በጸጥታና በመታመን ደግሞ ኃይል፣ በሌላው ትርጉም ላይ ብርታትን ታገኛለህ። ዛሬ ደከመን የምንል፣ አቅም አጣው የምንል፣ ምንድን ነው የምንል፣ አንድና አንድ ነው መድኃኒቱ፣ ከነማንነቴ ወደ ጌታ መመለስ። አሜን ይሆንልን። መመለስ ተስማማ እኮ ማለት እኮ ነው። በቃ በሌላ ቋንቋ ከእግዚአብሔር ጋር ተስማማ፣ ሰላምም ይኑርህ በዛ እንደሚል ቃሉ በጎነትን ታገኛለህ። አሜን ይሆንልን። እግዚአብሔር የተባረከ ይሁን። ታዲያ ለእኛ ለአዲስ ኪዳን አማኞች ይሄ ነገር ምንድን ነው የሚሰጠን ትርጉም? ምንድን ነው የሚያስተምረን? ከዚህ ሕዝብ የምንማረው ምንድን ነው ብንል አንድ ሶስት ነገሮችን ተናግሬ ወደ መልእክቴ መጨረሻ አካባቢ ላይ እመጣለሁ። መጽሐፍ ጴጥሮስ እንደሚነግረን እናንተ እንደ በጎች ትቅበዘበዙ ነበር፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ምን ብላችኋል? ተመልሳችኋል ይለናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 25 ላይ እረኛ አለ፣ መሪ አለ። መሪ ካለ ደግሞ ያሰማራል ማለት ነው። በጉ በፈቀደው ሳይሆን እረኛው በፈቀደው መንገድ ያሰማራል፣ በመውጣት በመግባቱ። ለዚህ ነው ቅድም እንዳልኳችሁ እግዚአብሔር አድኖ ብቻ የለቀቀን ሳይሆን በእያንዳንዱ ነገሮቻችን ላይ የሚመክር ጌታ ነው። እረኛ ነው። አቅጣጫ የሚያሳይ ነው። በዚህ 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 ነገር ላይ ጌታ ሆይ አንተ አለህልኝ፣ በዚህ በዚህ ነገር ደግሞ ችግር የለም አይመለከትህም አይባልም። እረኛ አለ። ስለዚህ እግዚአብሔር በእያንዳንዱ ነገራችን ላይ የበላይ እንደሆነ እንወቅ። አሜን። የበላይ እንደሆነ እንወቅ። በፊት ትቅበዘበዙ ነበር፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ስለዚህ የእረኛህን ድምፅ፣ የእረኛሽን ድምፅ፣ የእረኛዬን ድምፅ እየሰማው እሄድ ዘንድ ጌታ ይጠብቃል። እንደ ቀደመው ሕዝብ ምክርን አልሰማም ማለት፣ ድምፁን አልሰማም ማለት፣ አይመለከትም ማለት የሚያስከትለው ብዙ ነገር አለ። ስለዚህ እረኛችንን መስማት ይሆንልን። እንዲህ ሲሆን ኃይል ይመጣል። እንዲህ ሲሆን ብርታት አለ። እንዲህ ሲሆን ጉልበት አለ። ለእኛ ለአዲስ ኪዳን አማኞች የሚያስተምረን ሌላው ምንድን ነው? ይሄንን እረኛህን ስማ። አሜን ይሁንልን። ይሄ የቀደመው ሕዝብ አልሰማም። መስማት ብቻ አይደለም፣ ስንሰማው ነው የምናምነው። እምነት ከምንድን ነው? ከመስማት ነው። መስማትስ በምንድን ነው? በዚህ በእግዚአብሔር ቃል እውነት ነው። ይሄ ሕዝብ አልሰማም ነበር፣ አላደመጠውም፣ አላመነውም። ብታምን በጸጥታና በመታመን ብታመን እኮ ማለት እኮ ሰምተኸኝ እኔን ብታምን ያኔ ነው ኃይል የሚሆን። አሜን ይሁንልን። በቃ በመታመን በጸጥታ ውስጥ ነው ኃይልና ብርታት የምታገኘው። ብዙ ስለ ሮጥክ አይደለም፣ ብዙ ስለ ጮክ አይደለም። ወንድሞቼና እህቶቼ፣ እግዚአብሔር ያላከበደውን ነገር ከማክበድ ጌታ ይጠብቀን። አዎ፣ አንዳንዴ እኮ በግድ በግድ በቃ እንደው በግድ እንደው መንፈሳዊ ነገር ውስጥም ሊገባ ይችላል ይህ ሁኔታ። በግድ ነገርን ማዞር። እግዚአብሔር አብሮ ሲኖር፣ የእግዚአብሔር ጣት አብራ ስትሆን ለሰስ ያለችው የጌታ ድምፅ ኃይል አላት። አሜን፣ ኃይል አላት። ስለዚህ በጸጥታና እኔም በመታመን ውስጥ ነው አቅምህ፣ ጉልበትህ፣ ብርታትህ፣ ኃይልህ። በመመለስና በማረፍ ነው የምትድነው። ስለዚህ የመጀመሪያው ያልኳችሁ እግዚአብሔር በእያንዳንዱ ነገር ላይ ለእኛ ለአዲስ ኪዳን አማኞች ሊመራን ይፈልጋል፣ እረኛ ስለሆነ። ሁለተኛ ከነዚህ ነገር የምንማረው እግዚአብሔርን መስማት፣ የሰማነውን ጌታ ማመን፣ ከዛም ደግሞ መታዘዝ ይሆንልን። እንዳነሳነው በኤርምያስ ዘመን እንደነበረው ሕዝብ ላይጥመን ይችላል፣ ላይጥመን ይችላል። አንዳንዱ ነገር ወዲያው ይገባናል ስንታዘዘው ጌታ፣ አንዳንዱ ቆይቶ ይገባናል፣ አንዳንዱ አይገባንም። ሰማይ ቤት ይገባናል። ቢሆንም የጌታ ሐሳብ መልካም ነው። አሜን ነው ወይ? ሁሉ ነገር መልስ በኪሴ ያለኝ ብለው የሚዞሩ እንግዲህ ብዙ ትውልድ አገልጋይ እንደተነሳ እናውቃለን። ግን ሁሉ አይገባም። ኧረ አሜን። ሁሉ ስለማይገባኝ ጌታ ይመስገን። እውነት ነው ወይ ቅዱሳን? ሁሉ ስለማይገባን እስቲ እሱ አዋቂ ስለሆነ እስቲ ክብር እስቲ አምጡለት። ሁሉ አይገባን፣ በቃ ሁሉ አይገባን። ብዙ ቅዱሳን ጌታ ሆይ አልገባኝም ያሉ አሉ። በቃ አልገባኝም፣ ከኔ ተሰውሯል ያሉ አሉ። ሁሉ ነገር እዚህ ውስጥ አለኝ። በፍጹም። አንዳንዱ ልክ ለጴጥሮስ እንደተነገረው አሁን የማደርገውን ነገር አታውቅም፣ ቆይቶ ይገባሃል። እውነት ነው፣ ቆይቶ ይገባናል።
አንዳንዱ ነገሮች አይገቡም፣ ግን እግዚአብሔር ዓላማው በጎ ነው። ኧረ አሜን። እግዚአብሔር ዓላማው በጎ ነው። ለእያንዳንዱ ነገር ብዙ ነገር ፈልገህ ክርስትናን አዘልቆም። አንዳንዱ አይገባህም። አሜን። ሳይገባንም ሲቀር እግዚአብሔር አዋቂ ነው። እንደውም እንዲህ አይነት ጌታ ሁሉን ነገር የማይገባን ስለሆንን ክብር ለሱ ይሆን። እሱ ስለሚገባው፣ እሱ ስለሚያውቅ፣ እሱ ሁሉን ነገር ስለሚቆጣጠር ክብር ለጌታ ይሁን። ለዚህ ይመስለኛል የቆሬ ልጆች ሲዘምሩ በምድር ላይ አለ የተባለውን ከባዱን ችግር ጠቅሰው አምላካችን አሉ አይደለ? መጠጊያችንና ኃይላችን ባገኘንም በታላቅ መከራ ምን ረዳታችን ነው ካሉ በኋላ ያነሱት ችግር በጣም ከባዱን ነው። መብራት ቢጠፋ መብራት ይመጣል። ስደት ቢመጣ፣ ጦርነት ቢሆን ከአንዱ ሀገር፣ አሁን እንደምናየው ብዙ ሀገሮች ወደ አንዱ ሀገር መፍለስ አለ። እነሱ ግን ያነሱት ችግር ምድር ምን ብትል ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ ምን አንልም። እዚህ ጋር ቆሚያው መናገሩ ቀላል ሊሆን ይችላል፣ ግን ከባዱን ማለት ሼክ አደረገ ማለት ብዙ ነገር የለም። ልክ የቆሬ እንደነ ቆሬና እንደነ ዳታን በሙሴ ላይ በተነሱ ጊዜ እንደሆነው ከነ ህይወት ወደ ሲኦል መውረድ ማለት እኮ። እዚህ እንኳን ነገር ቢነሳ አንፈራም። ለምን? መጠጊያችን ነው ካሉ በኋላ እሱ አምላካችን እኮ እንዲህ ስለሆነ በቃ ጌታ እኮ እንዲህ ነው፣ በቃ እረፉ። አሜን ይሆንልን። እረፉ፣ እኔም አምላክ እንደሆንኩ ምን በሉ እወቁ። በአሕዛብ ላይ ምን እላለሁ? ከፍ ከፍ እላለሁ። ከምድርም ላይ ምን እላለሁ? ከፍ ከፍ እላለሁ። በዚህ ጌታ ማረፍ ይሆንልን። በመመለስና በማረፍ ትድናላችሁ። በጸጥታና በመታመን ኃይል ይሆንላችኋል። እነሱ ግን እምቢ አሉ፣ እምቢ አሉ። እንዲህ ከማለት ጌታ ይጠብቀን። ስለዚህ ለእኛ በእያንዳንዱ ነገራችን ላይ እረኛችን ቀዳሚ ነው። ሁለተኛው እግዚአብሔርን እንስማ፣ እንመነው፣ እንታዘዘው። ስለ መስማት ሲታሰብ የእግዚአብሔር ትልቁ ደስታ እሱን መስማት ነው። አደለ እንዴ? ስለ ጌታ ኢየሱስ በዛ በጥምቀቱ ጊዜ የተናገረው ሁላችንም እናውቀዋለን። በእርሱ ምን የሚለኝ ደስ የሚለኝ የምወደው ልጄ እሱ ምን በሉት ስሙት። አሜን። መስማት ይሁንልን። አዎ መስማት ይሁንልን። ይሄንን አልሰማም ካልን ሌላ የሚመጣ ካሁን በኋላ ሌላ መስዋዕት የለም። የመጨረሻው የዕብራውያን ጸሐፊ ሲነግረን የሙሴን ሕግ እንኳን የናቀ አይደል? ሁለትና ሶስት ሰዎች ከመሰከሩበት ያለ ርኅራሄ በድንጋይ ተወግሮ ይሞታል። የእግዚአብሔርን ልጅ የረገጠ የመጨረሻ የሕይወትህና የሞትህ የፍጻሜ ጉዳይ ነው። እሱን መስማት፣ እሱን መስማት ለእኔ አሜን። እሱን መስማት ይሁንልን፣ ያተርፈናል፣ ይሁንልን። የመጨረሻው የምንማረው ከዚህ ህዝብ እኛ አዲስ ኪዳን አማኞች፣ እናንተ ብዙ ነገሮችን ማውጣት ትችላላችሁ። ህብረት ከጌታ ጋር መታደስ ይሁንልን። አሜን። ህብረታችን ይታደስ፣ ህብረታችን ይታደስ። ክርስትና በአንድ ላይ እናመልካለን፣ በአንድ ላይ እናገለግላለን። እውነት ነው፣ በቅዱሳን ህብረት አለ። ግን ደግሞ መጠየቅ ደግሞ የግል ጉዳይ የሚባል ነገር አለ፣ ለእያንዳንዱ የሚባል ነገር አለ እና ህብረት በግል መታደስ ይሆንልን። ጌታ እንዳለ እውነተኛው የወይን ግንድ ማን ነው? እኔ ነኝ። ገበሬው ምንድን ነው? አባቴ ነው። እናንተ ምንድን ናችሁ? ቅርንጫፎች ናቸው። ይገባኛል፣ በጣም ቀላል የሆነ ነገር እንደምናገር ግን አሜን መመለስ ይሁንልን። ህብረት ይታደስ። እናንተ ቅርንጫፎች ናችሁ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንደማይቻለው እናንተም በእኔ ባትኖሩ ምንም ልታደርጉ አትችሉ። ምንም በቃ። ስለዚህ ህብረት ይታደስ። ዮሐንስ እንደነገረን በአንደኛ መልእክቱ ላይ ምዕራፍ 1 ላይ ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። አሜን። ደስታችሁ ፍጹም እንዲሆን ይህን ነግሬያችኋለሁ። ህብረት ይታደስ። ህብረት ከጌታ ጋር ይታደስ። አንዳንዴ ገብቶንም ሳይገባንም ንጉሱ ደጅ ቆሞ በብዙ ነገር ህይወታችን ሊጋጋል ይችላል። በብዙ ነገር ልንጨምር እንችላለን። ልክ እንደ ሎዶቅያ ቤተ ክርስቲያን በጣም ባለጠጋ ነኝ ልንል እንችላለን። ምንም አያስፈልገኝም ልንል እንችላለን። ሳይገባን መንገድ ሳናቀው ለብሻለሁ፣ አያለሁ፣ ጆሮዬም ደግሞ ይሰማል ልንል እንችላለን። ግን እውነተኛው ጌታ ሲያየን እውር ነህ ሊለን ይችላል። አረ ደንቆሮ ነህ፣ አረ እርቃንህን ነህ፣ እንዲህ ለብሼ እርቃንህን ነህ። ከዚህ ጌታ ይጠብቀን። ይሄ እኮ ለአዳዲስ ክርስቲያኖች አይደለም የተጻፈው። ዮሐንስ ራእይ ምዕራፍ 3 እና ለቅዱሳን ነው። ግን ንጉሱ ደጅ ቆሞ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራትን እበላለሁ፣ እሱም ከእኔ ጋር ይበላል። አሜን። ህብረት ይታደስ፣ ይታደስ። የክብር ጌታ እንደገና በግል በግል በነፍስ እያንዳንዳችንን ያግኘን። ያ አቅም በጓዳችን ይምጣ። ያ ሰላም በግላችን ይምጣ። በብዙ ነገር ታጅበን ባዶ ሆነን ምንም ሳይኖር በጌታ ፊት የነበረን ያ አቅም፣ ያ ደስታ፣ ዛሬ በብዙ ነገር ተከበን የተወሰደብን ብዙ ብዙ ጸጋ፣ ብዙ ብዙ ኃይል፣ ብዙ ብዙ ሰላም፣ ያቺ ጠረን እንደገና በግል ታግኘን፣ በግል ትያዘን፣ ያቺ ብርታት በግል ታቆመን። እሷ ነች ደግሞ ፍጻሜ ላይም የምታደርሰን። አሜን ይሁንልን። በደጅ ቆሜ እንዲህ እንዲህ ለብሻለሁ ላለ፣ እየደከምኩ ነው እየሰራሁ ነው ላለ፣ አዎ አዎ፣ እኔ ውጭ ነኝ ያለሁት። ጌታ በአንተ ህይወት እንዴት ነው? በእኔ ህይወት እንዴት ነው? በአንቺ ህይወት እንዴት? እያገለገልን እየጮህን፣ አዎ፣ ወደ ውስጠኛው ክፍል ገና አላገኙም። ከዚህ ጌታ ይጠብቀን። በማርታ ህይወት የምንመለከተው እኮ ይሄንን ነው። እግዚአብሔር ወልድ ቤቷ ቁጭ ብሎ፣ በቃ ቁጭ ብሎ በማገልገል ብዛት የማይታለል ጌታ አያት። ማርያም ቁጭ ብላለች፣ እንደ ሞኝ ሰው እግሩ ስር ቁጭ ብላለች። ማርታ እንዲህ እያየችው፣ እኛ ዛሬ በከፊል እውቀት ነው የምናውቀው ይላል ጳውሎስ። በብዙ በከፊል በስጋ እያየችው እንዲህ አይገድህም እንዴ? እኔ ብቻ እንዲህ ስራወጥ እንደው እንዲህ እንዲህ ስል ሳገለግል አይገድህም ጌታ ሆይ? የውስጥ አዋቂ ጌታ ማርታ ሳይሽ በብዙ ነገር ነው የምትጨነቂው፣ እየታወክሽ ያለሽው በብዙ ነገር ነው። የሚያስፈልገው ግን ጥቂትና አንድ ነገር ነው። አሜን። እሱንም ደግሞ ማርያም መርጣለች። መስማት ይሁንልን። በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ደግሞ ኃይል ይሆንላችኋል። በዚህ ምሽት ይሄ ኃይል ያገኘን ቅዱሳን፣ እኛ ለእረፍት የተጠራን ሰዎች ነን። ጌታ ኢየሱስ ራሱ ሲናገር እናንተ ምን ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ምን በሉ ኑ፣ እኔም ምን እላችኋለሁ አሳርፋችሁ። ለእረፍት ተጠርተን በብዙ ከእግዚአብሔር ሐሳብ ውጭ የምንቅበዘበዝ፣ ለክፉዎች ሰላም የላቸውም የሚል ቃል አላነበባችሁ? ሰላም የላቸውም ይላል አምላኬ። የእግዚአብሔር ሰላም ያግኘን። ይሄ የሚያገኘን መቼ ነው? ወደ ፈቃዱ እንመለስ፣ ወደ ምክሩ እንመለስ፣ ወደ አጀንዳው እንመለስ። ቅድም ብያለሁ። ምናልባት እንኳን መንፈሳዊ እንኳን የሚመስል ነገር ግን እግዚአብሔር የሌለበት ፍቃዴ አይደለም ከሚለው አሜን ጌታ ሆይ ቀኝ ኋላ ዞራለሁ። እረፍት እኮ ነው። አሜን ይሁንልን። ተዉት ሌላ ሌላውን ነገርማ እግዚአብሔር ከማይከብርበት ነገር መመለስ ይሆንልን። እንዲህ ሲሆን በድፍረት በጸሎት በምልጃ ከምስጋና ጋር በጌታ ፊት ልመናችሁን አስታውቁ እንጂ በአንዳች ምን አትበሉ አትጨነቁ የሚለው ቃል በሕይወታችን ይሰራል። ለምን? ጌታ አጠገብህ ቅርብ ነው። ቅርብ የሆነው ጌታ በሰላሙ ይባርከን። ቅርብ የሆነው ጌታ በሰላሙ ይባርካችሁ። ሁላችንን ይባርከን። በመመለስና በማረፍ ትድናላችሁ። ለመጨረሻ እንዲህ ላስብላችሁ ቅዱሳን፣ በመመለስና በማረፍ እድናለሁ፣ በጸጥታና በመታመንም ኃይል ይሆንልኛል። በዚህ ቃል መንፈስ እግዚአብሔር ይባርከን። እስቲ እየጸለይን ጎንበስ ብለን እግዚአብሔር ይባርካችሁ። በተለያየ ሁኔታ በፊት በጌታ የነበርን፣ ስሙን ስንጠራ የነበርን፣ እናገለግልም የነበርን፣ ግን ኃይላችን የተወሰደ፣ አቅማችን የተወሰደ፣ በተለያየ ነገር ራቅ ያልን ወገኖች ብንኖር፣ ምናልባት ዛሬም የመጣን አዳዲሶች እንኳን ብንኖር፣ ዛሬ ምሽት ጌታ ያድሰናል። ዛሬ ምሽት ነፍሳችንን ይመልሳል። ስለዚህ እስቲ ጌታዬ ሆይ እፈልግሃለሁ በሉት። ምናልባት አዳዲሶች ካላችሁ ኃይሌ እንዲታደስ እፈልጋለሁ፣ የቀደመው ነገር እንዲታደስ እፈልጋለሁ የምንል እንኳን ብንኖር፣ ጌታ ሆይ ወደ አንተ እመለሳለሁ፣ ወደ ፈቃድህ እመለሳለሁ እያልን እንጸልያለን። ክብር ለእግዚአብሔር ይሁን። ሃሌሉያ፣ አሜን።